ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። የቅዱስነታቸው በረከት ከሁላችን ጋር ይሁን። የመጡበትንና የመጡበትን ምክንያት ለተመልካቾቻችን ይግለጹላቸው።
እሺ፣ እኔም እንግዲህ አመሰግናለሁ። ያው የመጣሁበት ብፁዕ ቅዱስ አቡነ መርቆሬዎስ ዕረፍት በዚህ መንገድ ነው የመጣሁት። ያው ከሰሜን ጎንደር አሁን ዛሬ ማዕከላዊ ጎንደር የሚባለው በዚያ ውስጥ አቡነ ቤት ቅዱስ ገብርኤል ይባላል መንበረ ጵጵስናቸው። እንደውም ያ ቤተ ክርስቲያን እሳቸው ደክመው ያሰሩት ቤተ ክርስቲያን ነው። በልዩ እንደው በትእዛዝ በማዘዝ ሳይሆን ቁመው ራሳቸው ቤተ ክርስቲያኑን በነበሩ ጳጳስ በነበሩ በዚያ ሊቀ ጳጳስ በነበሩበት ወቅት እንግዲህ ቤተ ክርስቲያኑን ደክመው እንደዚህ በዚህ ያጥሯል፣ በዚህ ረዝሟል እያሉ እስከ ስራው ድረስ እየወረዱ ቋሚ ሆነው የሰሩት ቤተ ክርስቲያን ነው እና እንግዲህ እሳቸው ያው ባለውለታ ስለሆኑ የቤተ ክርስቲያኗም የኢትዮጵያም የሀገርም አለኝታ ናቸው እና እንግዲህ እሳቸውን እረፍት ምክንያት በማድረግ ነው እንግዲህ እዚያ ወደዚህ የመጣሁት።
እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሁለት ተከፍላ የሀገር ውስጥና የውጭ ሀገር ተብሎ ተከፍሎ ያለው ነገር አልፎ ዛሬ በዚህ በክብር በመብቃታቸው ምንድን ነው የተሰማዎት?
በጣም እኔ እንግዲህ አንዳንድ ጊዜ ሁለት አይነት ነው እኔ የተሰማኝ። አንደኛ እዚህ ዓለም በመለየታቸው ሐዘን ይሰማኛል። ምክንያቱም ዛሬ ይሄ ወቅት አባቶች የሚጸልዩ አባት የሚጸልይ አባት ያስፈልጋል፣ የሚያዝን አባት ያስፈልጋል። በዚህ ጊዜ በመለየታቸው ለእኛ እንግዲህ ሐዘን ነው። ግን ደግሞ በአንዳንድ በኩል በጣም ደስታ አለው ውስጡ ማለት ነው። ሁለት አይነት ነው ያልኩት ለዚህ ምክንያቱም እንዳልሽው በውጭ ሲኖዶስ ሁለት አይነት ሲኖዶስ እየተባለ ሃይማኖቱ አንድ ነው፣ ኦርቶዶክስ ነው። ግን በተለያየ የውጩ ሲኖዶስ የውስጡ ሲኖዶስ እየተባለ እንግዲህ ከሰለስቱ ምዕት ከአባቶቻችን ያላገኘ ነው ከቤተክርስቲያን ያልወረስነው ነገር ለብዙ ዘመን ወደ 27 ዓመት በመለያየት ኖረናል። አሁን ግን ያ ሁሉ ቀርቶ ወደ አንድ መጥቶ አባታችንም ወደ ትውልድ ቦታቸው በትምህርትም በልደትም ሲያገለግሉት ወደ ነበረው ሕዝብ ተመልሰው መጥተው በዚህ እንግዲህ ረፍታቸው በመሆኑ በጣም ደስታ ነው። ምክንያቱም ለሳቸው እረፍት ነው ከመንገላታት ከመድከም እንግዲህ ሙሉ እድሜያቸውን ማለት ይቻላል በስደት በመንገላታት ስለ ቤተ ክርስቲያኗ በማልቀስ ጸሎት በማድረግ ነው የቆዩት። እንግዲህ ግን ዛሬ መጥተው በዚህ በሀገራቸው በኢትዮጵያ ኦርቶዶክስም አንድ ሆኖ ሕዝቡን ባሉበት ሊቃነ ጳጳሳት ሁሉ በክብር ሌላው ምእመናን ሁሉ በእውነት አባትነታቸውን ያላቸውን የኢትዮጵያ ስሜት ያላቸውን የኢትዮጵያ ደስታ ይህን ሁሉ አውቆ እየባረኩ በእውነት በተለያየ እንግዲህ ባረመሞም በጸሎትም በተለያየ ስራ ነው እንግዲህ ኢትዮጵያ ሲሰሩ ይኖሩ። ዝምታቸውም ራሱ ስራ ነው ለቤተ ክርስቲያኑ ለሀገር አርምሟቸው ትዕግስታቸው ሲሰራ ነው የቆየ በውስጡ እንግዲህ በመታገስ በትዕግስት ወበትዕግስትክሙ ታጠርይዋ ለነፍስክሙ ይላል እንግዲህ በወንጌሉ ላይ ጌታ በመታገሳችሁ ሰውነታቸውን ገንዘብ ታደርጋላችሁ ነው ያለና በትዕግስት የኢትዮጵያን ችግር የኢትዮጵያን ጉድለት እየሞሉ ዝም ብለው ግን በውስጥ እየጸለዩ እግዚአብሔርን እየጠየቁ የነበሩበት ዘመን ስለሆነ እንግዲህ ዛሬ በእውነት በአንድ በኩል ሐዘን ይሰማናል በማጣታችን፣ በአንድ በኩል ደግሞ ያ ሁሉ መለያየት ጠፍቶ እንደዚህ ህዝቡ በእውነት የተለያየ እንግዲህ ጥምቀትም አይተሸዋል። እንግዲህ በጥምቀት ላይም ይሄን ያህል ህዝብ፣ ይሄን ያህል ሊቃውንት፣ ይሄን ያህል ጳጳሳት የማይገኙበት እሳቸው ግን ያን በዓለም ላይ የነበሩትን የስደት ጊዜ ቆጥሮ በደስታ እየተሸኙ መገኘቱ በጣም እኔ መንፈሳዊ ሐሴት ነው የተሰማኝ ማለት ነው።
እሺ፣ ከቅዱስ አባታችን ሕይወት በተለይ በአገልግሎት ላይ ያለን ሰዎች ምንድን ነው መማር የሚገባን?
አዎ እንግዲህ ከቅዱስ ብፁዕ በቅዱስ አባታችን ላይ የምንማረው ብዙ ነገር አለ። ምክንያቱም እንዳልኩሽ አሁን እሳቸው የተሰደዱት ለሀገር ነው፣ የተሰደዱት ለሕዝብ ነው፣ የተሰደዱት ለቤተ ክርስቲያን ነው እንጂ እንደ ሌሎች ኢትዮጵያ አልተመቸኝም ሌላ ቦታ ሄጄ ምቾት አመቻቻለሁ ብለው አይደለም የሄዱት። ሀገሯን አንድ ለማድረግ ለሀገሪቱ ለመጸለይ ለቤተ ክርስቲያኗ ነውና እኛም ሁላችን እያንዳንዳችን ሀገራዊ ስሜት፣ ሃይማኖታዊ ስሜት ሊኖረን ይገባል። ዛሬ በተለያየ መንገድ አንድ የኢትዮጵያ ሕዝብ በአንድ ሃይማኖት፣ በአንድ አመራር፣ በአንድ ልደት የተወለደ ሁሉም ሰሜን ደቡብ ቢባል ኢትዮጵያ አንድ ነው። እግዚአብሔር ሲመሰርት ዓለምንም አንድ ነው ያደረገ። ከዚያም ደግሞ ወደ ታች ዝቅ ስንል ኢትዮጵያውያን አንድ ሆነን የምንኖርበት ዘመን ነው እና ከዚህ መለያየት ወጥተን እንግዲህ በእውነት ብፁዕ አቡነ ቅዱስ ያደረጉትን ለሀገር ያደረጉትን አቅጣጫ ሁሉ ይዘን ተምረን ሁላችንም ለሀገር የምናስብ፣ ሁላችንም ለሃይማኖታችን የምናስብ፣ ሁላችንም ለሕዝቡ የምናስብ እንድንሆን እንግዲህ ብዙ ነገር ነው እንግዲህ የሚያስተምረን የብፁዕ ወቅዱስ አቡነ መርቆሬዎስ ሕይወት።
ሁላችንም ካለንበት ችግር ካለንበት መለያየት ወጥተን ወደ አንድነት መጥተን ቤተክርስቲያኗን እያሰብን ለሕዝቡ እየጸለይን እንድንኖር እንግዲህ ብዙ ያስተምረናል ማለት ነው።
ከመጡ ጀምረው እንዲሁ በረከታቸው አልታያንም። በአርምሞ የኖሩ አባት፣ ታላቅ አባት፣ ምሁራን አባት፣ የድጓ መምህር፣ የቅኔ መምህር ናቸው። ምሁራን ከዚያም እስከ ጵጵስና እስከ ፓትርያርክነት የደረሱ አባት ናቸው። የእሳቸው በረከት ኢትዮጵያን ይጎብኛት።
አብዝቼ ልጩህ በመዝሙር አቤት ልጄ ቢለኝ እግዚአብሔር፣ በአርምሞ ሆነው ሲሰብኩ ብከተሎትም አልደረስኩ፣ እርሶስ ቁሙልኝ ባክሁ በሞቴ ልቅደምሁ። የአርምሞው ንጉሥ ጳጳሱ ስደተኛውን ስታቀሱ ኢትዮጵያ ደስ አላት በውኑ የነፍስ አባቷ ብትሆኑ። እርሶ ያሳዩን ታላቅ ዕቃ ለአገር ለዓለም የሚበቃ በዝምታ ወድቆ እስኪሰበር ስንይዘው ቀሎን ነበር። ይዘገያል እንጂ ሞት መቼም አይቀርም፣ በዝምታ መሞት ይደንቃል ለሁሉም። ከእንግዲህ መቃብር ደስ ይበልህ በጣም፣ አንተን የሚሰራህ ሌላ ሰው አትሻም። ጸሎትህ ከሆነ ጸሎቶት ከሆነ ከአምላክ አንጣላም፣ ቅዱሷ ነፍሶትን ያኑራት በሰላም፣ ይባርኩን በመንፈስ እኛም አንቀርም። ዘማሪት ተራኪ ሰዓሊና ናታሻ።
እሺ፣ ስሜ መጋቢ ሐዲስ ሳሙኤል አያልነህ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ ሰላም ቅዱስ ጊዮርጊስና ቅድስት አርሴማ ቤተክርስቲያናት የስብከተ ወንጌል ኃላፊና የመጽሐፍ መምህር ነኝ።
እንግዲህ ዛሬ የቅዱስነታቸውን ዜና እረፍት በተመለከተ ከሀሌሉያ ሆስፒታል ወጥቶ ወደ ቅድስት ሥላሴ ወደሚያርፍበት ቤተክርስቲያን ገብቶ ነው የምንገኘው። እነሆ ስለ ቅዱስነታቸው ምን ይላሉ? ከመቼ ጀምሮ ነው የሚያውቋቸው?
እንግዲህ ቅዱስነታቸውን የማውቃቸው ወደ ሀገር ውስጥ ከመግባታቸው በፊት ነው የማውቃቸው። ነገር ግን እንደ ማንኛውም የቤተ ክርስቲያን ልጅ ታሪካቸውን እሰማለሁ፣ ትምህርታቸው ይነገርላቸዋል። በጵጵስናም በፕትርክናም የነበሩባቸው ዘመኖች ተጠቅሰው ያገለገሉት አገልግሎት፣ የደከሙት ድካም፣ የስደት ሕይወታቸው ሲተረክ እሰማለሁ። ነገር ግን ፍቃድ እግዚአብሔር ሆኖ ደግሞ የአንደበታቸውን ቃል የእጃቸውን ቡራኬ ካገኙ ሰዎች ደግሞ አንደኛው የመንፈስ ቅዱስ ልጃቸው ነኝ ብዬ አስባለሁኝ። አነጋግሬ የአንደበታቸውን ቃል ሰምቻለሁ፣ ከእጃቸው ቡራኬ ለመቀበል ችያለሁኝና ቅዱስ አባታችን በብዙ መንገድ የሚጠቀስላቸው በብዙ መንገድ የሚነገርላቸው አባት ናቸው። እንግዲህ እግዚአብሔር ፍቃዱ ሆኖ እኔ ከነዛ እድለኛ ሰዎች ጥቂት እድለኛ ሰዎች ቃላቸውን ከሰሙ ሰዎች አንዱ ነኝና በዚህ እግዚአብሔርንም አመሰግናለሁ።
እንግዲህ ቅዱስነታቸው በተለይ የሁለቱ ሲኖዶሶች አንድ መሆን ለቤተ ክርስቲያን ያበረከቱት አስተዋጽኦን እንዴት ይገልጹታል?
እንግዲህ አባቶቻችን ለበርካታ ዓመታት ሰው በሰራው ገደብ፣ ሰው በሰራው ድልድይ ድልድዩ ተሰብሮ ሳይገናኙ ለዓመታት ቆይቷል። የእግዚአብሔር ፍቃድ ሆኖ ነገረ እግዚአብሔር ሆነና ችግሩ ተወግዶ አንድነት እንዲመጣ ተደርጓል። አንድነት ሲመጣ ግን አባታችን የመጡበት መንገድ፣ ያሳለፉት ሕይወት፣ የነበራቸው ማንነት የሚደነቅ ነው። በሰው አይምሮም አንዳንዴ የሚቻል መስሎ አይሰማም። እንደው ዜና አበው ሲነገር ዜና አበው ስናነብ የምንሰማው ነው እንጂ ሰው ለ20 ምናምን ዓመት ዝም ብሎ ክፉንም ደግንም እያሳለፈ ዓይኑ እያየ ጆሮው እየሰማ ልቦናው እያወቀ አለመናገር፣ ዝም ማለት፣ ክፉንም ደግንም አውቆ ይለፍ ከእግዚአብሔር አገኘዋለሁ ከሚሰማኝ ከእግዚአብሔር እነጋገራለሁ ማለት የሚያስደንቅ ነውና አባታችን ቅዱስነታቸው ይሄ ሲኖዶስ አንድ እንዲሆን ለበርካታ አባቶች ጳጳሳት ይናገሩ እንደነበር ይነገርላቸዋል። አይ ፍቃድ እግዚአብሔር የሆነ ቀን አንድ ቀን አገሬ መግባት አይቀርም፣ አገሬ ገብቼ እንደ ጥንቱ ተመልሰን አንድ ላይ የምንዘምርበት እግዚአብሔርን የምናመሰግንበት ቀን አይርቅም ብለው ይናገሩ ነበር። እግዚአብሔርም የብዙ ዓመታት ጸሎታቸውን እንባቸውን ሰምቶ ልመናቸውን ሰምቶ በሀገራቸው መጠው ሀገራቸውን አይተው ሕዝባቸውን ባርከው በተሴሙበት ፕትርክና ባገኙበት ጵጵስና ባገኙበት ቤተ መቅደስ አቀባበል ተደርጎላቸው ፍቃድ እግዚአብሔር ሆኖ ደግሞ ጊዜ ረፍት ሲገታቸውም እዚሁ ዛሬ ያለንበት መንበረ ጸባዖት ቅድስት ሥላሴ ለማረፍ አብቅቷቸዋልና አባታችን ይሄ ሲኖዶስ አንድ ከመሆን አንጻር የእሳቸው መሪነት እሳቸው መሪ ሆነው እሺ ባይሉ ባይቀበሉት ኖሮ የእግዚአብሔር ሐሳብ ነው የእግዚአብሔር ፈቃድ ነው ብለው ባይቀበሉት ኖሮ ዛሬ እንዲህ ተሰባስበን የእሳቸውን ቡራኬ የማናገኝበት እድሉ ጠባብ ነበር።
መጨረሻ የሚያስተላልፉት መልእክት ከእሳቸው ምን እንማር?
ከቅዱስ አባታችን እንግዲህ በቁማቸው እየታዩ የሚነገርላቸው የሚመሰከርላቸው ሰው ናቸው። ቅድም እንዳልኩት እኔ ቃላቸውን የመስማት የማነጋገር ቅዱስ አባታችን ብዬ ጠይቄ የማውራት እድል ከገጠማቸው ሰዎች አንዱ ነኝና አርምሟቸው ይገርመኛል፣ ትዕግስታቸው ይገርመኛል። ምክንያቱም ሰው ደካማ ነው። የሚነገረው የሚደረግበት ነገር ሲበዛ፣ የሚያየው ነገር ሲበዛ ልቦናው ይሳሳል፣ አይምሮ ይደክማልና ለዚህ ስመልሳለሁ፣ ለዚህ ስናገራለሁ ብሎ ለንግግር ይቃጣል። እሳቸው ግን ክፉውንም ደጉንም የተደረገባቸውንም አይናገሩም፣ የገጠማቸውንም አይናገሩም። እግዚአብሔር ያደረገላቸውንም እግዚአብሔርን ከማመስገን፣ ለእግዚአብሔር ከመተው፣ ለእግዚአብሔር ከመንገር የዘለለ ነገር አልነበራቸውምና ከእሳቸው ፍቅርን እንማራለን ብዬ አስባለሁ። ለበጎ ነገር እንኳን ዝም ነው ያልኩ እንዳለ ቅዱስ ዳዊት፣ እኛም ከአባታችን ዝምታን፣ ትዕግስትን ገንዘብ ማድረግን የቤተክርስቲያን አባት ኖላዊ ዘበጽድቅ ናቸው ብዬ አስባለሁ። በጣም እውነተኛ የመንጋ እረኛ ሆነው መንጋውን ለመንጋው ሰላም ሲባል ዝምታን፣ ምክንያቱም የሄዱበት መንገድ ይታወቃል። ሲመጡ የመጡበት መንገድ አመስጋኝ ቢሆንም የሄዱበት መንገድ ግን መሪር ነበር። ግን ያንን ሁሉ አልቆጠሩትም፣ አልተናገሩትምና ክፉ ቢደረግብን እንኳን፣ መጥፎ ቢዋልብን እንኳን፣ ቢመከርብን እንኳን፣ እሳት ቢነድ፣ ገመድ ቢገመድ፣ ስለት ቢሳልብን እንኳን ከአባቶቻችን መማር ያስፈልጋል። ክርስትና ይሄ ስለሆነ ከነ ቅዱስ ጴጥሮስ የተማሩትን ነው። እሳቸው ከየትም አላመጡትም። ከሐዋርያት የወሰዱትን እሳቸው አምጥተውታል፣ ተርጉመውታል። እኛም የነሱ ልጆች ዛሬ እንደዚህ እንድንሰባሰብ ያደረግን የአባቶቻችን ሃይማኖት ናት። ይቺ ሃይማኖት ደግሞ በእኛም ሕይወት ውስጥ መቀጠል አለባትና አንደኛው ፍቅርን፣ ታጋሽነትን እንማራለን ብዬ አስባለሁ። ሁለተኛ እንደው ከሳቸው ይቅር ባይነት፣ ዛሬ ብዙ የምንጣላው ባለፈ ታሪክ፣ ባልነበረ ትርክት፣ እኛ ኖረን ባላየነው፣ ባልጻፍነው ወይ እኛ ኖረን ሲፈጸም ባላየነው ጉዳይ ላይ ነው እየተጣላን ያለነው። አባታችን ግን በራሳቸው ላይ በተፈጸመ፣ በራሳቸው ላይ በደረሰ ጉዳይ ላይ ይቅር ባይ ናቸው። በጣም ይቅር ባይ ናቸው። ይሄ ደግሞ ከክርስቶስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ደሙን አፍስሶ ስጋውን ቆርሶ ካዳነን፣ ቤዛ ሆኖ ካስጠጋን ከአምላካችን ከኢየሱስ ክርስቶስ የተማሩት ነው ብዬ አስባለሁና እኛ ከአባቶቻችን ይቅር ባይነትን መማር ያስፈልጋል። ትናንት የወጉንን ካሰብን ብዙ ሰዎች ጋር እንጣላለን። ነገ የሚወጉንን ካሰብን በተስፋ በይሆናል ብለን ከብዙ ሰዎች እንጋጫለን። ነገር ግን አባታችን ተበድለው ደርሶባቸው እንኳን ይቅርታን አድርገዋልና ይህንን ከአባታችን ከቅዱስ አባታችን እንማራለን ብዬ አስባለሁ። ብዙ ነው በእኛ አንደበት ተነግሮ ተዘርዝሮ አያልቅም። ብዙ ይነገርላቸዋል። ቤተሰቦቻቸው ራሱ ብዙ በልጅነት ዘመናቸው የነበረውን ነገር ሲናገሩ እግዚአብሔር ለካ ለዚህ ቀን ነበር ያዘጋጃቸው ብለን እንድንል የሚያደርጉ ብዙ ነገር አላቸው ቅዱስ አባታችንና በትንሹ ይሄ ነው። አሜን። አመሰግናለሁ።
ዛሬ እንግዲህ የቅዱስ አባታችን የአቡነ መርቆሬዎስን የአስክሬን ሽኝት መርሃ ግብር ላይ ነው የተገኛችሁትና በዚህ መርሃ ግብር ላይ ከጧት ጀምራችሁ ነበራችሁ። ምንድን ነው የተሰማችሁ?
እኛ የአባቶቻችን አስክሬን እንዲህ በክብር ስንሸኝ ለመጀመሪያ ጊዜ ነው። ይህንንም ስርዓት ስንካፈል ለመጀመሪያ ጊዜ ነው። ለካ ቤተክርስቲያን እንዲህ አይነት በክብር ነው አባቶቻችን የምሸኘው። የሰማያዊው በሰማያዊ በምንማረው በምንሰማው ነገር የቅዱሳን አባቶቻችን ነፍሳቸውን እንዴት እንደሚቀበሉት እንሰማለን እና አሁን ደግሞ እዚህ በምድር እኛም ህዝበ ክርስቲያኑ የአባቶቻችን ነፍስ በምድር እንዲህ ስንሸኛቸው በክብር ስንሸኛቸው ልዩ ስሜት አለው። ሰማያዊ ደግሞ ከዚህ በለጠ እኛ ደግሞ ምድራዊ እንደዚህ ካስደሰተን በሰማይ የምናየውን ክብር በምድርም እንድናይ አድርጎናል።
እንግዲህ የዚህ የነጋሪቱን ምሳሌ ምንድን ነው? ለምንድን ነው ያስፈለገው?
ነጋሪት ማለት ትርጓሜው ራሱ አዋጅ ነጋሪ ማለት ነው፣ የሚናገር ማለት ነው። ስለዚህ ያው ትልቅ አባታችን ስላጣን ያው ልናውጅ ነው የመጣ ነው። ያው የነጋሪት ስራው ማወጅ ነውና ለማወጅ ነው የመጣ ነው ማለት ነው።
ይህ ቅዱስ አባታችን ሁለት ኢትዮጵያ አሜሪካ ሲኖዶስ ተብሎ ለሁለት የተከፈለ ሁሉ አልፎ ዛሬ ለዚህ ክብር በቅተዋል። በተለይ ደግሞ በዝምታ እኛ ደግሞ ሁላችንም ታዳጊ ወደ ትልልቅ አባቶቻችን ሕይወት የምንሄድ ነው። ከቅዱስ አባታችን ሕይወት ለእኛ በሕይወታችን ቀሪ ሊሆን የሚገባው ትምህርት ምንድን ነው? የዚህንስ ፕሮግራም እየተከታተለ ያለው ሕዝበ ክርስቲያን አጠቃላይ የኢትዮጵያ ሕዝብ ከቅዱስ አባታችን ሕይወት ምን መማር ይገባዋል?
እኔ ከቅዱስ አባታችን እኔ ራሴ በግል የተማርኩት አንደኛ ገድላት ላይ የቅዱሳን ገድላት ላይ እንደምንሰማው የምናብ የሚመስለንን ታሪክ አባታችን ላይ በሕይወት ነው ያየነው። ከሰማዕትነት ትልቅ የሚበልጥ ክብር ነው። ለምን አንድ ትውልድ የሚያህልን እድሜ ዝም ብሎ በዝምታ ማሳለፍ ከዚህ በላይ ሰማዕትነት የለም። ሰማዕትነት ብዙ ሰማዕታቸው የተቀበሉት ለጥቂት አመታቶች እና ጊዜያቶች ነው እና ይሄኛው ግን አንድ ትውልድ ያህል በዝምታ ማለፍ ይሄ ትልቅ ለወጣቱ ትምህርት ነው። ከእንደገና ይሄ ህዝበ ክርስቲያኑም ወጣቱ መማር ያለበት አባቶቻችን እንዲህ የኛን እንኳን የንስሐን ጉድ እየሰሙ ዝም ሲሉ ወጣቱም ህዝበ ክርስቲያኑም የአባቶቻችንን ምንም አይነት ሁኔታን ሲያይ እሱ የተሸከሙለትን አስቦ የእነሱን የሚበልጠውን አስቦ እንዲከተል ነው።
ከቅዱስ አባታችን ሕይወት በተለይም ደግሞ እንደዚህ የመዝሙር መንፈሳዊ አገልግሎቶችንም ስናቀርብ እኛስ ምንን ታሳቢ በማድረግ ነው?
ያው እኛማ ከሳቸው አንድ ትልቅ ነገር ተምረናል፣ ትዕግስትን። ከዛ ደግሞ እኛ የምንማረው ያው ከትዕግስት በላይ ምንም ነገር የለም። ሰው ደግሞ ያው ህዝቡ ጥሩ ነገር ለሰራ ሰው ዋጋው በምድርም እንደማያጣው ነው የሚያሳየው። ይሄንን አሁን እሳቸው በጎ ባይሆኑ ጥሩ ነገር ባይሆን ኖሮ ይህንን ህዝብና ይህን ሁሉ ሰው በዚህ ቦታና በእንደዚህ ሁኔታ አይገኝም ነበር ማለት ነው። ስለዚህ እኛ መማር የምንችለው ምንድነው? በቃ በጎ ስራ መስራት፣ በበጎ መንገድ መሄድ፣ እግዚአብሔርን መፍራትና እግዚአብሔርን ማገልገል ነው የሚገባን ማለት ነው።
እሺ፣ ለዚህ ቃለ መጠይቅ ፈቃደኛ ስለሆናችሁ በእግዚአብሔር ስም አመሰግናለሁ።
አባታችንና እኔ ስላሴ ነበሩና እኔ ደግሞ እዚሁ አካባቢ ነበርኩኝ። ስለዚህ በቃ አገራችንም ወንድሞቻቸውና ወንድሞቼ ደንበርተኞች ናቸው። አረጊት ኪዳነ ምሕረት ማለት ነው። እና ከዚያ ከስላሴ ይመጣሉ እኔ ቤት እንጫወታለን፣ ቡናዋንም ቁርሷንም ብለን ይሄዳሉ። ማታ ደግሞ ልጆችን ሁሉ ያሳደጉ እሳቸው ናቸው። ከዛ በኋላ ደግሞ ወደ አሜሪካን ሀገር መጡ። መጀመሪያ ኬንያ መጡ። ከዚያ አሜሪካ ገቡ። አሜሪካ ከገቡም በኋላ የልጄ ልጅ የጠመቋት እሳቸው ናቸው። ሁለተኛ ልጇን እና ከዚያም አሁን ከተቀደሰ በኋላ ሰው ወደ ሻይ ሊጠጣ፣ ሻይ የሚባል ነገር አለ አሜሪካን ሀገር። ሻይ ለመጠጣት ሲሄድ እኔና እሳቸው ወደ እሳቸው መኖሪያ ቤት ሄደን እንጫወታለን። በቃ ከዚህ የነበረውን ነገር ሁሉን ነገር አሁንም እዚህ ያለውን እንጨዋወታለን።
እንግዲህ ቅዱስ አባታችን ከቅድስት ሀገር አሜሪካ መጥተው አሁን ዛሬ እንዲህ ደስ በደማቅ ሁኔታ በክብር የአስክሬን ሽኝታቸውን እያየን ነውና ምን ተሰማሽ? ከቅዱስ አባታችንስ ሕይወት ምንድን ነው ለሕይወታችን ቀሪ ሊሆነን የሚገባው?
በእርግጥ ነው ስላጣናቸው ትንሽ ቅር ብሎኛል። ቢኖሩ ጥሩ ነበር። ነገር ግን የእሳቸውን የሚያገኝ የለም። ለሀገሪቷ ለሕዝቡ እንደ ጸለው እንደ ጾሙ ነው። በቃ ወደዚህ አገርም ከመጡ ያው መጥቻ አይቻቸዋለሁኝ። ደስ ብሏቸው ተገናኝተን ተጨዋውተናል። ደህና ነበሩ የዛን ጊዜም እና አሁን ሁሉም ሰው የእሳቸውን አርአያ ይዞ ደግ የዋህ አስተማሪ እንዲሆን ነው የምፈልገው። በቃ ይሄው ነው።
ነይ እናቴ።
እሺ፣ ያው የመጣነው እኛ ከመካኒሳ ደብረ ገነት ቅዱስ ሚካኤል ካቴድራል ፍሬ ሃይማኖት ሰንበት ትምህርት ቤት ነው። ያው ዛሬ ደግሞ የመጣነው የአባታችን የብፁዕ አቡነ መርቆሬዎስን በዓለ ዕረፍት ምክንያት በማድረግ የሽኝት ፕሮግራም ላይ ለመካፈል ነው እና ከበረከታቸውም ለመሳተፍ ነው።
እሺ፣ እንግዲህ ቅዱስ አባታችን ዛሬ በሽኝት መርሃ ግብሩ ላይ ከየካቲት 25 ጀምሮ ደግሞ የነበረውን ሁሉ እየተከታተላችሁ ነውና እንደ ወጣትነታችሁ እንደ ሰንበት ትምህርት ቤት ልጅነታችሁ በተለይ የቤተ ክርስቲያን አገልጋይ እንደመሆናችሁ ከቅዱስ ቤተ ክርስቲያን ከቅዱስ አባታችን ምንድን ነው የምንማረው ለሕይወታችን?
ያው በእርግጥ ከቅዱስ አባታችን ብዙ የምንማራቸው ነገሮች አሉ። ለምሳሌ እንኳን ብናይ አሁን ያለንበት ጊዜ በጣም መጥፎ ጊዜ፣ ብዙ የሚያናግር ጊዜ ነው። ግን ቅዱስ አባታችን ነገሮችን በትዕግስትና በአርምሞ ሁሉንም ነገር ነው የሚያሳልፉት። ስለዚህ ከእሳቸው ይህንን ትልቅ ነገር መማር እንችላለን።
እሺ፣ ከቅዱስ አባታችን ሕይወት አርባ አርምሞ መሆናቸውን አይተናል። በተለይ በሀገር አሜሪካ ነበሩ። ዛሬ ደግሞ እግዚአብሔር ፈቅዶ በዚህ ቦታ የቀብር ስነ ስርዓታቸውን ለማክበር በቅተናል። ምን ተሰማችሁ እንደ ሰንበት ትምህርት ቤት አባልነታችሁ?
ያው እኛ በጣም እጅግ በጣም ደስተኞች ነን። ምክንያቱም ከእሳቸው በረከት በማግኘታችን በዚህ ቀን ያው በሕይወት እያሉ ከእጃቸው መባረክ እንኳን ባንችል በባለ ዕረፍታቸው ቀን ተገኝተን በረከታቸው ማግኘታችን ያው ብዙ ነገር ያስደንቀናል። ከእሳቸው ስናስብ ለምሳሌ ወደ የአቡነ መርቆሬዎስ በመርቆሬዎስ የገቡት ከውጭ ከስደት የሚገቡ በመርቆሬዎስ ዕለት መሆኑ፣ ከዛም ደግሞ የባለ ዕረፍታቸውን በአቡነ መርቆሬዎስ በመርቆሬዎስ ዕለት በመሆኑ በቃ እጅግ በጣም ብዙ ነገር እንማርበታለን ብለን እናስባለን።
ያው ሁላችንም እምነታችንን አጠንክረን መያዝ እንዳለብንና በሃይማኖታችን ጸንተን ምንም መከራ ቢመጣብንም መጋፈጥ እንዳለብን እንዳባቶች።
እሺ፣ አባታችን እንግዲህ ከዚህ ዓለም ላይ ሲለዩ በጥሩ ሁኔታና ጥሩ ነገር ሰርተው እንደሄዱ ነው የተማርነው። እኛም በሕይወታችን ስንኖር ጥሩ ነገር ሰርተን ጥሩ ነገር አድርገን ወደ ላይኛው ዓለም መሄድ እንዳለብን።